ስሜ አሸናፊ ዳሞታ ይባላል። ይሄ ደግሞ አሹ የፈርኒቸር ማምረቻና እንጨት መሰንጠቂያ ድርጅት ነው የመጣችሁት እና ይህን ስራ ከጀመርኩት አንድ አመት አካባቢ ይሆነኛል። ከዚህ በፊት normally ከዩኒቨርሲቲ graduate ያደረኩት በ computer science ነው ከጎንደር ዩኒቨርሲቲ እና ከዛ ከተመረኩ በኋላ የ family business ላይ ሰራ ነበረ። More ህትመት ላይ፣ ግራፊክስ ነገሮች ላይ ከቤተሰብ ጋር ለረጅም ጊዜ ሰርቻለሁኝ እና ከዛ በኋላ የተወሰነ ኤሌክትሮኒክስ ስራዎችንም ሰራ ነበር። ኮምፒውተር maintenance ማድረግ እና ኮምፒውተሮችን አምጥቶ መሸጥ ምናምን ሰራ ነበር በግሌ ማለት ነው። Finally እዚህ የኖርኩት ወደ አዲስ አበባ move ለማድረግ አስብ ነበር እና አዲስ አበባ move አድርጌ almost እንደዚህ አይነት የኤሌክትሮኒክስ ስራዎች ውስጥ ለመግባት ከቻይና እቃ እያመጣሁ ለመሸጥ ምናምን እያሰብኩ በነበረበት ሰዓት ላይ ኮቪድ 19 ገባ። Almost ኮቪድ 19 ገባ። ልክ ኮቪድ እንደገባ እኔ ምን አሰብኩትኝ፣ ቻይና መመላለስ አይቻልም ተዘጋና ቢያንስ ወደዛ እንደዚህ አይነት ስራ መስራት ስለማልችል አቆምኩና እዚሁ ከቤተሰብ ጋር መስራት ጀመርኩኝ። ግን ከዛ በኋላ ምን መጣልኝ፣ ይሄ ፈርኒቸር ስራ በጣም interested ሆንኩኝ። ስለ ፈርኒቸር ስራ ሳይ፣ ስለ ዘመናዊ ፈርኒቸሮች ሳያቸው፣ imported የሚደረጉትን ሳይ እዚህ ሀገር እንዴት ይሄን መስራት አንችልም ወደሚል እንትን ፍላጎት መጣና ብዙ YouTube tutorial ኦችን አይ ነበር፣ ብዙ አነብ ነበር እና more በዛ ዙሪያ interest ኤ በጣም የጨመረ መጣ እና አካባቢያችንም ደግሞ የእንጨት ችግር የለም ሳይ ከፍተኛ የእንጨት ምርት አለና ብዙ ጊዜ manufacturing ላይ ለመግባት ስታስብ raw material አገኛለሁ ወይ የሚለውን ነገር ነው የምታስበው እና ሳይ የእንጨት ምርት በጣም አለ። ግን እንደ እንጨት ምርት እንደመኖሩ quality የሆነ የ furniture product ምርቶች ሀገራችን ላይ እንደ ልብ የሉም፣ especially በእኛ ዞን ላይ ማለት ነው። እና ስለዚህ ምን አሰብኩኝ ማለት ነው፣ more እዚህ ላይ ጥናት ማድረግ ጀመርኩኝ። ጥናት እያደረግኩኝ proposal ማዘጋጀት ጀመርኩኝ እና ከዛ በኋላ ደግሞ ትልቁ issue የሚሆነው ምንድነው፣ ፋይናንስ የማድረግ፣ ማሽኖችን የማምጣት፣ ስራ የመጀመር፣ ቦታ የማግኘት፣ እነዚህ በጣም መሰረታዊ ጉዳዮች ናቸው። እና ከዛ ይህን እያሰብኩ እያለው Developmental Bank of Ethiopia lease finance እንደሚያደርግ መረጃ አገኘሁኝ። ከዛ ፊት ያው እሰማለሁ እንጂ ያው እንዲህ practically ከባንኩ ጋር ብዙም ሰርቼም አላቅም። ከዛ በኋላ ጠየኳቸው ሄጄ ቢሮ lease finance machinery እፈልጋለሁ በ wood working furniture manufacturing ጋር። በጣም ጥሩ ነበር አቀባበላቸው። የምትፈልገውን ማሽኖች አጥንተህ proposal አዘጋጅተህ አምጣና እኛ support እናደርጋለን እናግዛለን አሉኝ። ተመልሼ መጣሁ። ከዛ በኋላ ምን ማድረግ ጀመርኩኝ? More ስለ ማሽነሪዎቹ ዘርፉ ላይ ከዚህ በፊት ሰርቼ ስለማላቅ ምንድን ነው የሚያስፈልገኝ፣ ምን አይነት ማሽኖች ናቸው የሚያስፈልጉኝ የሚለውን ማጥናት ጀመርኩ ማለት ነው። እነዛን አዘጋጅቼ proposal compile አደረግኩኝ። Proposal አዘጋጀው፣ ማሽኖችን list አደረግኩኝ። Proposal አቀረብኩ ለልማት ባንክ የማሽነሪ። እነሱም ወዲያው accept አደረጉኝ። ፕሮፎርማ ሰበሰብኩኝ ከውጭ፣ እሱንም አቀረብኩላቸው እና በቃ የተወሰነ ጊዜ ነበረ። በዛ ጊዜ ውስጥ ማሽኖቹን process ሆነው አለቁ። ከዛ ቀጥሎ ደግሞ ቦታ ያስፈልጋል እነዚህ ማሽኖች መጥቶ የሚያርፉበት እና Developmental Bank የድጋፍ ደብዳቤ ጻፈልኝ። በ manufacturing ዘርፍ ሊሰማሩ ያሉ ደንበኛችን የአስፈላጊ የቦታ ድጋፍ እንዲደረግላቸው ብሎ ለከተማ መስተዳደሩ ጻፈልኝ። ከዛ ከፕሮጀክቱ ጋር አንድ ላይ አስገባው እና ያው የዞናችን ከንቲባን በጣም አገዙኝ፣ ቦታ ሰጡን እና ያለኝን የተወሰነ ሀብት ምን አደረግኩ ማለት ነው ወደ ግንባታ አዋልኩኝ እና የተወሰነ working capital ያለኝን እዛ ላይ አውዬ ቤቴን shed አዘጋጀው። እንዳዘጋጀው ማሽኖቹ ከቻይና ገቡ። ማሽኖቹ ከቻይና ገቡና መጣን፣ installation ሰርተን ያው እንግዲህ ወደ ፈርኒቸር ስራ ገባ ማለት ነው። ስትጀምር ከሀሳብ ነው የምትጀምረው። ያን ሀሳብ ያሰብከውን በውስጥ ያሰብከውን ሀሳብ form አስይዘህ ወደ አካል ወደ መልበስ ማምጣት ቀላል አይደለም። ምክንያቱም ባንክ ጋር ስትሄድ process አለው። በአንድ ቀን አይደለም፣ ያው step ኦች አሉት። ቦታ አግኝተህ ያ ቦታ ላይ ደግሞ ነገሮችን ለማሳካት በጣም challenge ኦች አሉት እና እነዛ ለእኔ ከባድ ጊዜ ነበሩ። Specially አንድ አመት እነዚህ ነገሮች አልቀው ማሽን ገብቶ ስራ እስክንጀምር ድረስ የነበሩት ጊዜ በየቦታው እንትኖች አሉ፣ መሰናክሎች አሉ። ግን ምንድነው ተስፋ አለመቁረጥ እና ፈጣሪ ላይ መታመን፣ መጸለይ፣ መትጋት፣ እጅ አለመስጠት፣ ያን ማድረግ ከቻልክ ያሰብከው ነገር ላይ መድረስ ትችላለህ ማለት ነው። እና አሁንም ሙሉ በሙሉ ያሰብኩት ነገር ላይ ደርሻለሁ ብዬ አላስብም። ምክንያቱም ገና አሁን እናንተ ያያችሁት ከጀመርን አንድ አመታችን ነው። ገና ጅምር ላይ ነን። በዚህ level ሳይሆን የኔ ውስጥ ያለ ራዕይና ሀሳብ more specialized አድርገን አንድ product ን እስከነ packaging ሰርተን branding ሰርተንለት አገር ውስጥም ከሀገር ውጭ መላክ የምችልበት ደረጃ ላይ ስትደርስ ነው more satisfy የምታደርገው። እና የጅምሩን challenge ተወጥቼ እዚህ ጋር ደርሻለሁኝ። እንግዲህ ከዚህ በኋላም ከፈጣሪ ጋር ያው ያሰብኩት ላይ ደርሳለሁ ብዬ አስባለሁ። ስለ ልማት ባንክ የነበረኝ awareness መጀመሪያ የተሳሳተ ነበር፣ እውነት ለመናገር ማለት ነው። ምክንያቱም ልማት ባንክ ሲባል ትልልቅ ኢንዱስትሪዎችን ብቻ የሚያግዝ፣ እርሻዎችን፣ ከግብርና ጋር የተያያዘ፣ ምክንያቱም እኛ የምንኖርበትም በእርሻ የሚታወቅ area ስለሆነ ብዙ ጊዜ developmental bank የሚሄዱ ሰዎች ትልልቅ ኢንቨስትመንት እርሻ ላይ ምናምን የሚሰሩ ሰዎች ብቻ ናቸው የሚመስለኝ። ስለ lease finance ብዙ እውቀቱ አልነበረኝም። ከዛ በኋላ ነው ይህንን ነገር ሄጄ ከጠየቅኩ በኋላ ነው፣ ይህንን እውቀት መረጃ ካገኘሁ በኋላ ግን ሄጄ ስጠይቅ እንደዚህ small scale manufacturing ላይ ባንኩ እንደሚደግፍ ካወቅኩኝ በኋላ ወደ ባንኩ ሄድኩትኝ። ባንኩ የሚሰጠው የ5 ቀን training ነበረ። Specially እሱን training ከወሰድኩ በኋላ በጣም more ደግሞ ስለ ባንኩ ያለኝ በዚህ area ላይ ባንኩ ከሚሰራቸው ስራዎች አንጻር ያላቸው ስራዎች ላይ more clear ግልጽ የሆነ መረዳት አግኝቻለሁኝ። እና እንግዲህ እንደምታየው አብዛኛው ሙሉ ማሽነሪዎችን ግዢ የተፈጸመው በልማት ባንክ ነው እና ለዚህ ቢዝነስ መጀመር ትልቅ አስተዋጽኦ የጀርባ አጥንት ነው ባንኩ። ምክንያቱም እኔ ሀሳብ ነበር ይዤ የሄድኩትኝ እንጂ ይህን ሁሉ ማድረግ አልችልም ነበር ማለት ነው። እንግዲህ እዚህ ጋር የደረስነው ከባንኩ ጋራ ነው። ከዚህ በኋላም ይሄ ድርጅት specially የ furniture ኢንዱስትሪ በጣም ሰፊና ብዙ ነገር የሚፈልግ ነው። እኛም አሁን እንደ ጅምር የያዝናቸው ቴክኖሎጂዎች አሉ፣ የያዝናቸው ማሽኖች አሉ። ግን ይሄ ላይ አስፋፍተን በተወሰኑ specific product ኦች ላይ በጣም በ high quality ለማምረት የሚያስፈልጉ ማሽኖችን በማስፋፊያ አድርገን ከባንኩ ጋር በመስራት ኢትዮጵያ ውስጥ ጥሩ ምርት አምርተን ለመታወቅና ከባንኩ ጋር ለመስራት ነው ፍላጎት ያለን ማለት ነው። ባንኩ እንዲያግዘን የምንፈልገው ሁለት ነገር ነው። የኛ አንደኛ ተጨማሪ በጣም አስፈላጊ የምንላቸውን ቴክኖሎጂዎች አስገብተን ስራችንን በጥራት በፍጥነት በሚፈለገው የጥራት ደረጃ አምርተን እንድናቀርብ ልክ እንደተለመደው ከጎናችን ሆኖ እንዲያግዘን ነው። ሁለተኛ ደግሞ ስራ ስትሰራ አንደኛ የ working capital ያስፈልግሃል። የራስህ ቢኖርም በቂ ላይሆን ይችላል እና በዛ ረገድ ባንኩ ከጎናችን ቢቆም በአጭር ጊዜ ይህ ኢንዱስትሪ ጥሩ ደረጃ ይደርሳል ብዬ አምናለሁ። የብድር አመላለስ እንግዲህ እስካሁን ቆንጆ ነው። ባንኮቹም በጣም ጥሩ ናቸው። እስካሁን ያለን የብድር አመላለስ ጥሩ ነው። ምንም እንትን የለም። ወቅቱን ጠብቀን የተወሰኑ የቀናት እንትኖች ቢኖሩም እየመለስን ነው። ስኬት ለእኔ በግሌ ስኬትን የማይበት መንገድ ይለያል። ስኬት ማለት financially equipped መሆን ወይ ደግሞ financially ብዙ ፋይናንስ ማምጣት ብቻ ወይ ደግሞ ምናምን ነው ብዬ አላስብም። ስኬት ማለት አንደኛ ባለክ ህይወት ደስተኛ መሆን እና self discipline ሆነ ያለክን ነገር በአግባቡ manage አድርገህ ራስህን control አድርገህ መኖር ማለት ነው። አንድ ሰው ራሱን self control ማድረግ ማይችል ከሆነ ስኬታማ ነው ብዬ አላስብም። በጣም ደስተኛ ነኝ። እዚህ ጋር ደርሳለሁ ብዬ አንዳንዴ ጊዜ አታስብም። ማለት አንዳንዴ ስታይ ብዙ ሰው 10 ሰው፣ 15 ሰው፣ 20 ሰው በአንተ ስር ሲሰራ፣ ገቢ ሲያገኝ፣ ህይወቱን ሲመራ ማየት ቀላል ነገር አይደለም እና በውስጤ ያለ ራዕይም ከዚህ የበለጠ ብዙ ሰዎች የስራ እድል ተፈጥሮላቸው ደስተኛ ሆነው ሲሰሩ ሲኖሩ ማየት ትልቅ ነገር ነውና አንደኛ እግዚአብሔርን አመሰግናለሁ። ማለት ከተቀጣሪነት እግዚአብሔር አውጥቶክ ራዕይ ሰጥቶክ እንደዚህ አይነት ሀሳብ አምጥተህ ያን ሀሳብ ደግሞ ተግባራዊ አድርገህ ሰዎችን በስር ቀጥረህ እያሰራህ ራስህንም መለወጥ ሰዎችንም የስራ እድል መፍጠር ትልቅ ነገር ነው። በጣም ደስተኛ ነኝ። ወደፊትም ከዚህ የተሻለ ስራ እድል ለመፍጠር ብዙ ሀሳቦችና ራዕዮች አሉኝ በውስጤ፣ በዛ እቀጥላለሁ። አሁን በድርጅታችን ውስጥ በቋሚነት ወደ 12 ሰራተኛ አሉን። ከእንደገና ደግሞ እንደ ጊዜው እንደ ስራ እንደ ኮንትራት ስራዎች ሲኖሩ ተጨማሪ ጊዜያዊ ሰራተኞችን ከ10 እስከ 15 የምንቀጥርባቸው ጊዜዎች አሉን እና ከቋሚ ሰራተኛችን እና ስራ አስኪያጅም አለን። ከእነሱ ጋር ጥሩ ግንኙነት ነው ያለን። በቅርበት እናወራለን። በሳምንት አንድ ጊዜ meeting ኦች ይኖሩናል። ችግሮች ካሉ እንወያያለን። በእነሱ በኩል ያሉ ክፍተቶች ካሉ ክፍተቶችን እንመክራቸዋለን። የቴክኖሎጂ የእውቀት gap ሲኖር ደግሞ በግላችን training እንሰጣቸዋለን፣ እናስተምራለን። ጀማሪዎችን እያስተማረን እናበቃለን። አብዛኞቹ ያው ከአንድ ሁለት ሶስት ውስጥ ቀር ሌሎቹን ራሳችን እያበቃን ነው፣ እያስተማረን ነው እዚህ ጋር ደረስነው እና ጥሩ ግንኙነት ነው ያለን ከሰራተኞቻችን ጋር። እንግዲህ ልማት ባንክ በዚህ area ባግዘኝ እኔ most probably ያው normally ገዝታ የመሸጥ አይነት ቢዝነስ ውስጥ ሊሆን ይችላል ብዬ አስባለሁ። ምክንያቱም ወደ ማምረት የሚለው እንትን ውስጥ መምጣት ከባድ ነው የሚሆነው። ምክንያቱም ቢዝነስ ላይ ስትሆን ወዲያው ወዲያው እያገላበጥክ daily life ክን የምትመራ አይነት ህይወት ሊኖርክ ይችላል፣ ወይ ገዝቶ የመሸጥ ነገሮች ሊሆን ይችላል እና በሂደት ምናልባት የራስክን የሆነ ካፒታል ከገነባ በኋላ ወደዚህ አይነት ነገር ሀሳብን ለመፈጸም ልመጣ እችላለሁ ብዬ አስባለሁ። ግን ልማት ባንክ ምን አድርጎናል ማለት ነው? ያንን ጊዜ የፈጅቼ ጊዜ እንዳልፈጅ በአጭር በቀላሉ በረጅም ጊዜ ብድር በ lease finance በመጠቀም ያሰብኩትን ሀሳብ ወደ ተግባር እንዳመጣ አግዞኛል፣ ጊዜን ቀንሶልኛል ብዬ አስባለሁ። የእኔ ህልም እንግዲህ especially በዚህ በተሰማራሁበት ፈርኒቸር የማምረት ዘርፍ ላይ በጥራት፣ በ quality እና especially specific በሆኑ እቃዎች ላይ more በደንብ በ export standard product ኦችን አምርቼ ከሀገርም ከሀገር ውስጥና ውጪ ለመሸጥ ነው ወደፊት ራዕዬ ማለት ነው። እና ምናልባት እግዚአብሔር ፈቅዶ በቀጣይ ብንገናኝ አሁን እንደምታዩት ሳይሆን እጅግ በጣም ብዙ ሰራተኛ ያለው brand የሆነ product የሚያመርት ሀገር ውስጥም የሚታወቅ ድርጅት ሆኜ እንገናኛለን ብዬ አስባለሁ። ባንኩን ማመስገን ነው የምፈልገው። Especially በዚህ ሂደት ውስጥ ከ head office አንስቶ እስከ branch manager ኦች ጋር ጥሩ የሆነ ግንኙነት ነበረን እና እጅግ በጣም አጋዥ ነበሩ። በሂደት ውስጥ ይረዳሉ። የሚስተካከል ነገር ካለ ደከመኝ ሳይሉ ነበር ሲያግዙን የነበረ። ቀንም ማታም በመደወል ከመንግስት አካል ጋርም በነበረው እኛም ጋር በነበረ ግንኙነት በጣም ደክመዋል። የእነሱም ድካም ጭምር ነው ዛሬ ያያችሁት እዚህ ያያችሁት ውጤት እና ልማት ባንክን እጅግ በጣም ከልብ በማመስገን እፈልጋለሁ።